أبي وأمي يا رسول الله።
እንትኑን link ኡን አስቀምጬላችኋለሁ። እዛውም ኢዮዳብን
ሰላም አለይኩም ወራህመቱላሂ ወበረካቱ። Account ለማዘጋት እንደዚህ ትሮጣላችሁ? Social media መሆኑ ረሳችሁት እንዴ? Social media መሆኑ ረሳችሁት? ብታዘጉት ሌላ አይከፈትም እንዴ? አይ ሄይ ሄይ ሰውዬ ረሳችሁት መሰለኝ። በጣም ተሸውዳችኋል። በቃ እናንተ በጣም የተማረው ናችሁ። ለዛ ነው አዘጋጉ እንዴት እንደሆነ እያሳያችሁ ነው፣ እያስተማራችሁ ነው። ለተንኮል ባትሮጥ እኮ ጥሩ ነው። ለተንኮል ባትሮጥ ጥሩ ነው። ለምን ታውቃላችሁ? ይሄ አዲስ ነገር አይደለም። Account ማዘጋት፣ account መክፈት ምንም አዲስ ነገር የለም። ዋናው ምንድነው? በሀቅ ላይ መጽናት ነው። በሀቅ ላይ መጽናት ነው፣ ሌላ ነገር የለም። ግን ዛሬም ነገ ወደፊትም ነግራችሁ ነገር በሀቅ ላይ ጽና፣ ለመልካም ነገር ተሯሯጥ። ሀቅን ከያዝክ ሁሌም አሸናፊ ነህ። ሀቅን ከያዝክ ሁሌም አሸናፊ ነህ። ቢዘገይም ቢረፍድም ሀቅን መንገድ ከያዝክ ሁሌም አሸናፊ ነህ። ግን እናንተ በተንኮል ስትሯሯጡ በገዛ እጃችሁ ተዋረዳችሁ። ቆም ብለን እናስብ። ለሀቅ ለሀቅ እንሩጥ፣ ለሀቅ እንሩጥ፣ ለሀቅ እንሽቀዳደም። Account ቢዘጋ account ይከፈታል። በጣም ተሸውዳችኋል። ረጋ ብለህ እሰብ፣ ቆም ብለህ እሰብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞቼ እና እህቶቼ እንዴት ናችሁ? ሰላም ናችሁ አይደል? አልሐምዱሊላህ አለን። በጣም ብዙ ሰው follow እያደረገኝ ነው። ሱብሃንአላህ። ሳልጠራችሁ መጥታችኋል። አሁን ደግሞ አንድ ነገር ልላችሁ ነው የመጣሁት። አሁን ወደ ጂም ቤት እየሄድኩ ነው። ጂም ገብቼ የምወጣው almost ለ3 ሰዓት አካባቢ እዛ ነው የምቆየው። ዋና ምናምንም ስላለው እዛው ቆይቼ ነው የምወጣው። ከጂም ስወጣ 22 ሺህ ላይ ያለ ነው። አሁን ከጂም ስወጣ 40 ሺህ ሞልታችሁ ጠብቁ። 40 ሺህ ሊበዛም ይችላል። እሺ ከበዛባችሁ ደግሞ 50 ሺህ፣ 35 ሺህ፣ 35 ሺህ follower ደርሳችሁ ጠብቁኝ እላችኋለሁ። ኢንሻአላሁ ተዓላ ስወጣ እንገናኛለን። እስቲ ከጂም ቤት ስመለስ አገኛችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ በአዲስ ፊት አዲስ ቻናል ላይ መጥቻለሁ። ኢንሻአላሁ ተዓላ ከዚህ በኋላ ለጥቂት ጊዜያት ኢንሻአላህ የሚስተካከልልኝ ከሆነ፣ ያኛው account የሚስተካከል ከሆነ ተስተካከለ፣ ጥቂት ጊዜ ግን እዚህ ላይ የምንገናኘው፣ የማይስተካከል ከሆነ ደግሞ ኢንሻአላህ በዚህ የምንቀጥል ይሆናል ማለት ነው። ሁለት መልእክቶችን ይዤ ነው የመጣሁት። የመጀመሪያው መልእክቴ ለሌላ እምነት ተከታዮች ወገኖቼ ነው። የሌላ እምነት ተከታዮች ወገኖቼ መካከል አንደኛው ሪፖርት እያስገባብኝ ያለ ወይ ደግሞ እንደ ጠላት አድርጎ የሚያስበኝ ነው። እኔ የምላችሁ አንድና አንድ ብቻ ነው። አላህ ሱብሓነሁ ወተዓላ ይቅር ይበላችሁ ያጠፋችሁትን ወንጀል፣ ማለትም እኔን ተከታትላችሁ ምንም ነገር ሳላጠፋ የተጠየቅኩትን ብቻ ስለመለስኩ እንደ ጠላት አድርጋችሁ ስለወሰዳችሁኝ አላህ ይቅር ይበላችሁ። ያላችሁበትን ስሜት እኔ አውቀዋለሁ። ማለትም የሆነን ነገር ለማጣራት የሚፈልግ ሰው ያጣራል ወይ ደግሞ ያዳምጣል እንጂ በጭፍን ያን ነገር አይዋጋምና ማለት ነው። ጥያቄ ለመጠየቅ የምትፈልጉ ወገኖቼ ደግሞ አሁንም ቤታችን ክፍት ነው። ስርዓት ባለው መልኩ እናንተ በስርዓት ጠይቁኝ፣ እኔም በስርዓት ለመመለስ በጣም ዝግጁ ነኝ። አሁንም ቢሆን ማለት ነው። ያን ነው የምላችሁ። አካውንቴን ለማዘጋት እየጣሩ ያሉ፣ የኔም ብቻ አይደለም የብዙ ወንድሞችና እህቶቼን account ለማዘጋት እየጣሩ ያሉ ወገኖቼን ደግሞ የምመክራችሁ አንድ ምክር አለ። እኛ የሙስሊም ልጆች እዚህ ላይ አንዳንድ መልእክቶችን እያስተላለፍን ያለነው አይደለም እዚህ ላይ ያለውን አካውንታችንን፣ ባንክ አካውንታችንን ብታዘጋ፣ ሌላውን ፌስቡክ ላይ ያለውን፣ ኢንስታግራም ላይ የመሳሰሉትን በአጠቃላይ ብታዘጉ እንኳን አላህ ስብሓነሁ ወተዓላ ትንሽዬ chance ከሰጠንና ከማህበረሰቡ ጋር የምንገናኝ ከሆነ የምናውቀው ረሱል ሰለላሁ ዐለይሂ ወሰለም ያስተማሩንን ነገር ስርዓት ባለው መልኩ ከማስተላለፍ ምንም ነገር ወደኋላ አይመልሰንም። በስርዓት እናስተላልፋለን፣ እናስተምራለን ማለት ነው። ሌላ እምነት ተከታዮች ደግሞ በስርዓት እያዳመጡኝ ያሉትን አንድ ምክር ልስጣችሁ። እንዲህ ያሉ በጭፍን ዝም ብለው ሰው ላይ ዘመቻ የሚከፍቱትና ሪፖርት የሚያደርጉት ለምን ይመስላችኋል? እስካሁን ድረስ የኔ መልሱ ስህተት ያለ አይመስለኝም። ስህተት ካለ ደግሞ ወጥቶ ይሄ ነገር ስህተት ነው ብሎ ማስተማር እየተቻለ ማዘጋት ለምን አስፈለገ የሚለውን ነገር ተመልሳችሁ ማየት ትችላላችሁ። Even እንደተነገረኝ ከሆነ የሆነ group ላይ መጀመሪያ የተለቀቀው አንተ ነበርክ ነው የተባልኩት። ሱብሃንአላህ፣ በጣም ነው የሚገርመው። ለሙስሊም ወንድሞቼና እህቶቼ የምመክረው ምክር ደግሞ አለኝ። እሱም ምንድነው? ሙስሊም ወንድሞቼና እህቶቼ ረሱላችን ሰለላሁ ዐለይሂ ወሰለም እኛን ያስተማሩት ስርዓት ባለው መልኩ ለማህበረሰቡ የሚገባቸውን ነገር ማስተማር ነው፣ ወይ ደግሞ መልካምን ነገር ማስተማርና ከመጥፎ ነገር መከልከልን ነው። ስለዚህ አንድ ሰው አጠፋብኝ አሊያም ደግሞ ጠላት አድርጎ ወሰደኝ ብለህ ጠላት አትሁንለት። ምንድነው የምለው፣ በስርዓት ስርዓት ባለው መልኩ politely ነገሮችን አገናዝበን ለማስተካከል ለማስተማር ሞክር ነው የምላችሁ። የትም ቦታ ስትሄዱ አላስፈላጊ ቃል እንዳትናገሩ፣ አላስፈላጊ ቃል እንዳትጽፉ። ስርዓት ባለው መልኩ የማንም ቤት ብትሄዱ አትሳደቡ፣ መጥፎ ነገር አትናገሩ፣ መልካም ነገር ብቻ አስቀምጣችሁ ውጡ ነው የምላችሁ። ይሄን ያለው ነገር እስልምናችን የሚያዘንም በዚህ ስለሆነ ነው። አላህ ይባሪክ ፊኩም። ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ደግሞ ቲክቶክ ላይ ዞር ዞር ስለ ያስተዋልኩትን ነገር ልንገራችሁ፣ ብዙ comment ኦች ላይ ማለት ነው። እነሱም እያዘጉብን እንዳሉት እኛ የምናዘጋባቸው የሚል لا لا لا፣ እኛ ሙስሊሞች በዛ አናምንም። لا፣ አፍን በማዘጋት ሳይሆን የምናምነው በመጠየቅ ነው። መላሽ ስለሌለ እንጠይቅ፣ ጥያቄ እንጠይቅ። በቃ that's it። ጥያቄ ጠይቁ፣ ያስተምርበት። ደግሞ ሃይማኖቱን በስርዓት የሚያስተምር ሰው ለምን ይነካል? ያስተምር፣ ምንም ችግር የለውም። በእስልምናችን ደግሞ لا إكراه في الدين፣ አንድን ሃይማኖት ማስገደድ የሚባል ነገር የለም። ያ ነገር ደግሞ በኢትዮጵያ ደረጃም ለሀገራችንም አይጠቅም። በነገራችን ላይ ከኔ ውጭ የትኛውም መማርም የለባችሁም፣ ሌላውን መስማት የለባችሁም፣ እኔም ብቻ ስሙኝ፣ ሌላው እንዳለ መዘጋት አለበት የሚለው ነገር ለብዙ ዓመታት ተሞከረ። እኔ ብቻ ልግዛ፣ እኔ ብቻ ልማር፣ እኔ ብቻ እንትን ልበል እየተባለ ተሞክሮ ነበር። ኢትዮጵያን ገደላት እንጂ ከነበረችበት ስልጣኔ ወደ ኋላ መለሳት እንጂ ምንም የጠቀማት ነገር የለም። እኛ እና ከታሪክ እንማር ለማለት ያክል ነው። አላህ ቀጥተኛውን መንገድ ይምራን። ትምህርቶችን ማስፋፋት ላይ focus አድርጉ ወንድሞችና እህቶች፣ ሌላውን ነገር ተው ኢንሻአላህ። ሰላሙ አለይኩም።
ነቢይ ዓለይሂ ሰላቱ ወሰላም የተሰጣቸው ውድ ነገር ልንገራችሁ። ሰው በነቢይ ዓለይሂ ሰላቱ ወሰላም ላይ ሰላዋት ሲያወርድ አጅር አይደለም ብቻ የሚያገኘው፣ አላህ ሱብሓነሁ ወተዓላ በሰውየው ላይ ሰላዋት ያወርዳል። ልብ በሉ፣ ሰው በነቢይ ዓለይሂ ሰላቱ ወሰላም ላይ ሰላዋት ሲያወርድ አላህ ለነቢዩ ሲል በሰውየው ላይ ሰላዋት ያወርዳል። አሁን እዚህ ላይ የምታዩት ፈድሉ ለሰውየው አይደለም፣ ሰላዋት ለሚለው ሰው አይደለም፣ ለነቢይ ዓለይሂ ሰላቱ ወሰላም ስም ማውሳት ብቻ። አሁን ለምሳሌ ዒሳ ዓለይሂ ሰላም እንላለን፣ አጅር የለውም። ኢብራሂም ዓለይሂ ሰላም እንላለን። ለምሳሌ የነቢዩላህ ኢብራሂም እንኳ ከነቢያችን ጋር አቆራኝቶ አምጥቶላቸዋል። ግን ነቢያት 124 ሺህ ነቢያትን ጠቅሳችሁ ስማቸውን ብታውሱ አጅር አይደለም ይጻፍላችሁ ማውሳታችሁ። በነቢይ ዓለይሂ ሰላቱ ወሰላም ላይ ግን ነቢዩ ሙሐመድ ብለን ዓለይሂ ሰላቱ ወሰላም ስንል 10 አጅር 20 አጅር ብቻ ሳይሆን አላህ ስብሓነሁ ወተዓላ በሰውየው ላይ ተመላሽ ሰላዋት ያወርዳል። አንዴ ብቻ አይደለም ደግሞ የሚያወርደው። አንዴ በነቢይ ዓለይሂ ሰላቱ ወሰላም ላይ ሰላዋት የሚያወርድ ሰው አላህ በሰውየው ላይ 10 ጊዜ ሰላዋት ያወርድላታል ይላሉ ነቢይ ዓለይሂ ሰላቱ ወሰላም። ይሄ ለነቢይ ዓለይሂ ሰላቱ ወሰላም ትልቅነት እንዲገባን ፈልጎ ያስቀመጠው ህግ ነው። ሌላ ይሄ ብቻ አይደለም። የትኛውም የአላህ ስብሓነሁ ወተዓላ ስም ወይም ንግግር ወይም ደግሞ የአንድነቱ የብቸኛነቱ ጌታነቱ የሚመሰከርበት ቃል ላይ የነቢይ ዓለይሂ ሰላቱ ወሰላም ተቆራኝቶ ይመጣል። ሱብሓነላህ። ነቢዩ አሽሀዱ አን ላ ኢላሃ ኢለላህ ሲባል ዝም አይባልም። ወአሽሀዱ አነ ሙሐመደን ረሱሉላህ፣ ጌታዬ አላህ ስብሓነሁ ወተዓላ ከእርሱ ውጭ ሌላ አምላክ የለም ብለን ስንመሰክር ጎን ለጎን ነቢይ ዓለይሂ ሰላቱ ወሰላምም የእርሱ የመጨረሻ ነቢይ ናቸው ብለን እንመሰክራለን። ሸሃደተይን የምንላቸው ብዙ ጊዜ አንድን ሰው ወደ እስልምና የሚያስገቡት ከእስልምና የሚያስወጡት እነዚህ ሁለት መስመር ወይም አንድ መስመር ቃላቶች አሽሀዱ አን ላ ኢላሃ ኢለላህ፣ ከአላህ ስብሓነሁ ወተዓላ ውጭ ሌላ አምላክ እንደሌለ እመሰክራለሁ።